በሌላ ጉዳይ የወለድ መጠንን መወሰንን መሰረት ያደረገ የገንዘብ ፖሊሲ ኢኮኖሚን ለማረጋጋት በስፋት ጥቅም ላይ የሚውልና ውጤታማነቱም በበርካታ ሀገራት የታየ ዓለም አቀፍ አሰራር መሆኑን የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሀ ተስፋ ተናግረዋል።
ባለሙያው ወለድን መሰረት ያደረገ የገንዘብ ፖሊሲ ሀገራት የገንዘብ ፍሰትን ለመወሰንና የዋጋ ንረትን ለመቆጣጠር እንዲሁም አጠቃላይ ኢኮኖሚያዊ እድገቶችን ለመወሰን ስራ ላይ የሚያውሉት አካሄድ ነው ብለዋል።
ለምሳሌ አሁን በኮቪድ ጊዜ በቅርብ ጊዜ ስንመለከት የማዕከላዊ ባንኮች ዓለም ውስጥ ያሉ በሙሉ የብድር ሁኔታዎችን ሊያረጋጉ የሚችሉ፣ ሊያፋጥኑ የሚችሉ፣ ሊቀንሱ የሚችሉ የተለያዩ ሕጎች ሲያወጡ ነበር። አንዱ ይሄ የወለድ መጠን መወሰን ነው። ያ የወለድ መጠን አንዱ ባንኮች ከብሔራዊ ባንክ የሚበደሩበት መጠን አለ። ሌሎች ባንኮች ደግሞ ከደንበኞች ጋር የሚገናኙበት ሁኔታ አለ። ዋናው ግን ብሔራዊ ባንክ የሚወስነው ወለድ ነው። ባንኮች መጨረሻ ላይ ከግል ሴክተሩ ጋርም ሆነ ከሌሎች የመንግስት ድርጅቶች ጋር ከሚሰሩት ጋራ ያላቸው የወለድ መጠን የሚወስነው። በአብዛኛው ዓለማችን ውስጥ የነበረው ሁኔታ ይሄ LIBOR የሚባል ለንደን መሰረት ያደረገ የ interbank exchange rate የሚባል ነበረ። ያ እንግዲህ ዓለም አቀፍ ብድርን በምንበደርበት ጊዜ ማንኛውም ሀገር ይህንን የ LIBOR ብሎ ነበር የሚጠቀመው። Euribor የሚል ራሳቸው አሁን ከ Brexit በኋላ አውሮፓም የራሳቸውን አዘጋጅተዋል። ዋናው የወለዱ መጠን በተለያዩ መንገዶች አንደኛ የገንዘብ ፍሰቱን ለመወሰን፣ ሁለተኛ የዋጋ ግሽበቶችን ለመቀነስ፣ ሶስተኛ የኢኮኖሚው ደግሞ በፈጣን ደረጃ ሊያድግ የሚችልበት ሁኔታ ለመወሰን የሚጠቀሙበት ናቸው።
ይህም አሜሪካን ጨምሮ በርካታ ሀገራት በዋጋ ንረት የገጠማቸውን ኢኮኖሚያዊ ቀውስ ለመቆጣጠር ስራ ላይ አውለውት ስኬታማ የሆኑበት መሆኑንም ነው ዶክተር ቆስጠንጢኖስ ያስረዱት።
የአሜሪካን የ Federal Reserve የሚባለው የ interest rate ኡን የወለድ መጠኑን በየጊዜው ሲጨምር አይተነዋል። የዋጋ ግሽበትን ለመቆጣጠር ብሎ በኮቪድ ጊዜ እና ችግር ባለበት ጊዜ በተለይ በ2000 ዓመተ ምህረት የፋይናንስ ቀውስ ዓለም ውስጥ በነበረበት ጊዜ የወለድ መጠን ወደ ዜሮ ገብቶ ነበረ። ምክንያቱም መንግስታት የሚፈልጉት፣ ብሔራዊ ባንኮች የሚፈልጉት ገንዘብ እየወሰደ የግል ሴክተሩ ስራ ላይ እንዲያውለው፣ ሰዎች እንዲቀጥር፣ ኢኮኖሚውን እንዲያበረታታ ነው። ከዛ በኋላ ግን inflation እያደገ በሚሄድበት ጊዜ ከ2% በላይ inflation ብዙ ጊዜ ለአንድ ኢኮኖሚ አስቸጋሪ ነው የሚባለው። የእነሱ የወለድ መጠን እየጨመሩ የገንዘብ ፍሰቱን መጠን እየቀነሱት ይሄዳሉ ማለት ነው። ተበዳሪዎች የሚበደሩት ገንዘብ ከፍተኛ ወለድ እየሆነ በሚመጣበት ጊዜ መበደሩን ያቆሙና ኢኮኖሚውን እርግጥ ያቀዘቅዘዋል፣ ግን የዋጋ ግሽበቱ በዋና ደረጃ ኢኮኖሚውን የሚጎዳው ስለሆነ ያንን ለመገዳደር ነው እንግዲህ እንደዚህ አይነት ፖሊሲዎች የሚወጡት።